አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። መጋቢት 19 ቀን 1928 ዓመተ ምህረት የኢትዮጵያ ንጉሠ ነገሥት መንግሥት የጦር ሰራዊት መሪ በሚለው ማኅተም እየታተመ ለጦር አለቆችና ለወታደሮች በሙሉ አንድ ወረቀት ተሰጠ። ወረቀቱም ወታደሮች ማድረግ ያለባቸውን ነገር በጥንቃቄ የሚመክር ነበር። እንዲህ እንመለከተዋለን። አንደኛ፣ ከሰፈርህ ወደ ታዘዝህበት ቦታ የምትነሳው ከማታው በ2 ሰዓት ነው። ሁለተኛ፣ ወደ ጦርነቱ ለመሄድ ሌሊት በምትጓዝበት ጊዜ አለቃህ የሚያሳይህን መንገድ ተከትለህ መሄድ ነው እንጂ ባልንጀራህን እንዳትጠራ፣ እንዳትጮህ፣ እንዳታቅራራ፣ መብራት እንዳታበራ፣ ጥሩምባም እንዳትነፋ ይሁን። የዚህም ምክንያቱ ጠላት ድምጥህን የሰማ እንደሆነ ተዘጋጅቶ በመጠበቁ ይጎዳሃል። ሳይሰማና ሳያውቅ ድንገተኛ አደጋ የጣልህበት እንደሆነ ግን ጠላት ብዙ ይጎዳል። ሦስተኛ፣ ጠላታችን የሸሸ መስሎ ግራና ቀኝ መትረየስ በጠመደበት በእሳት መካከል እንዳያገባህ ተጠንቅቀህ የጠላትንም ማታለል ፈርተህ ወደ ኋላ ሳትመለስ እሱ የሚመራህን ትተህ ዳሩን ሄደህ በጠላት ላይ ውደቅበት። አራተኛ፣ አሁን የመጣብን ጠላት ኢትዮጵያን ከነሕዝቧ በሙሉ ለማጥፋት የተነሳ ስለሆነ እኛም በሙሉ ካላጠፋነው አንድ ሰው በመግደል ገና ጦርነቱ ሳያልቅና ጠላት ድል መሆኑ ሳይታወቅ ወደ ኋላ ተመልሶ ግዳይ መጣል የጦር ኃይላችንን የሚቀንስ ነውና ለእኔ ብቻ ቀናይ ብለህ በመመለስህ ባልንጀራህን ጠላት እንዲያጠቃው አጋልጠህ ብቻውን መተውህ ስለሆነ በጠዋት ቀናይ ብለህ ብትመለስ ግዳዩ አይቆጠርልህም። አምስተኛ፣ ለኢትዮጵያ ሕዝብ ዋና ገንዘቡ ነጻነት ስለሆነ ነጻነትን ለማጥፋት የመጣውን የቀረበውን ጠላት ድል አድርገህ ሳታባርርና ቦታውን ሳታስለቅቅ ዕቃ ለመዝረፍ አትጣደፍ። ብትዘርፈውስ መልሶ ከወሰደው ምን ተጠቀምህ? የጠላትን ገንዘብ የሚወስድ ሰው የወሰደው ገንዘቡ እንዲረጋለት ጠላቱን አስቀድሞ እንዳይመለስና እንዳይነጥቀው አድርጎ ማጥፋት ነው። ስድስተኛ፣ ስትዋጋ ውለህ ምናልባት ጠላት ጠንክሮብህ አንድ ቀን ድል ማድረግ ቢያቅትህ ረዳት ወታደር እየላክንልህ ጠንክረህ መዋጋት ነው እንጂ ተመልሰህ ሳትባል ፊትህን እንዳትመልስ። ሰባተኛ፣ ተኩስ ጀምሮ ለማለት አዲሞሻሽ ላይ የርችት ምልክት ይሰጣል። ስምንተኛ፣ በሽጉጥ በእጅ በሚወረወር ቦምብና በጩቤ የሚያበላሽ ካልሆነ በቀር የጠላት ምስጢርና ኃይል የሚታወቀው በምርኮኛ ቃል ነውና የተቻለህን ይልቁንም ባለማዕረግ ሰው ሲገኝ መማረክ ነው። መጋቢት 19 ቀን 1928 ዓመተ ምህረት የሀገርን ዳር ድንበር ለማስከበር ለተሰለፈው ወታደር የኢትዮጵያ ንጉሠ ነገሥት መንግሥት የጦር ሰራዊት መሪ ተከታዩን ቃል ለሁሉም እንዲደርስ አደረገ። ቀደም ባለው ዘመን ይሰጡ የነበሩ መመሪያዎች ዛሬም ላይ መልእክታቸው ገዘፍ ያለ ነው። አንዳንዴ አለፈ ብለን ብቻ አንተዋቸው። ወደ ኋላ መለስ ብለን ታሪካችን እያገላበጥን እንመርምር፣ እንፈትሽ። ጥሩ ነገር አይጠፋውም፣ መልካም ነገር አይታጣውም። ስለዚህ የኋላውን ከዘመኑ እያቀናጀን ወደፊት እንራመድ፣ እናደርገዋለን ማለታችሁን ገምተን ደስ ብሎናል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም ሲመለሱ ዘዘዘዘዘዘ የምትለዋን የጣት ምልክት እንደተለመደው ማድረግ እንዳይዘነጉ። እናመሰግናለን።
አዲስ 1879።